ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ የኢትዮጵያ ድምፅ ተከታታዮች፣ ይህ የኢትዮጵያ ድምፅ ነው። የኢትዮጵያ ድምፅ የየካቲት 20 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን ከይሳት ጀምረው መደመጣቸውን ይቀጥላሉ። ከዜናዎቻችን ጋር አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። ቀዳሚ ወዳደረግነው ዜናችን አልፈናል። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል እንዲከላከሉ ብይን ተሰጠ። የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ከባድ ወንጀል ችሎት ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል እንዲከላከሉ ብይን ሰጥቷል። የፍትህ ሚኒስቴር የተደራጁና የድንበር ተሻጋሪ ጉዳዮች አቃቤ ሕግ በዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ የዲዲያ ነጻነትና ሌኒ ክንፈ ላይ በነሐሴ 16 ቀን 2016 ዓ.ም ከምሽቱ በግምት 3 ሰዓት ተኩል ሲልም ከአዲስ አበባ ወደ መቀሌ ከተማ ለመጓዝ አውሮፕላኑ ለበረራ ዝግጁ ቢሆንም የአየር ሁኔታ ለበረራ አዳጋች በመሆኑ በረራው ቢደረግ በሰው ሕይወትና በንብረት ላይ የሚያደርሰውን ከባድ አደጋ ለመከላከል ጉዞ ተሰርዞም መንገደኞች ከአውሮፕላኑ እንዲወርዱ ሲነገራቸው በረራው በግድ መደረግ አለበት፣ አውሮፕላኑ ይከስከስ፣ አንወርድም በማለት ቀሪ ተሳፋሪዎችንም እንዳይወርዱ በመከልከል አሳድመዋል በሚል በዝርዝር ጠቅሶም ክስ አቅርቦባቸውም ነበረ። ተከሳሾቹ የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን በመስጠታቸው አቃቤ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ምስክሮችም ቃል አሰምቷል። ሁለተኛ ክስ በሚመለከትም ፍሬ ነገሩ በአንደኛ ክስ ተጠቃሎ የተገለጸ በመሆኑ ተከሳሾቹን በሁለተኛ ክስ ነጻ በማለት በአንደኛው ክስ ብቻ እንዲከላከሉ ፍርድ ቤት ብይን ሰጥቷል። በተጨማሪም ፍርድ ቤቱ ጆን ዳንኤል የተባለው አንደኛ ተከሳሽን በተደራራቢነት በቀረበበት በሶስተኛ ክስ የኮምፒውተር ወንጀል ለመቆጣጠር የወጣው አዋጅ ቁጥር 957 ህዝባር 2008 አንቀጽ 13 ንዑስ ቁጥር 3 ስር የተመለከተውን ድንጋጌ መተላለፍ በሚለው ክስ እንዲከላከል ብይን ሰጥቷል። ፍርድ ቤቱ የተከሳሾቹን የመከላከያ ማስረጃ ለመጠባበቅም ለመጋቢት 16 ቀን 2017 ዓ.ም ቀጠሮ ሰጥቷል። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸው በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ለይፋዊ የስራ ጉብኝት ሞቃዲሾ ገብተዋል። ሁለቱ ሀገራት ግንኙነታቸውን ለማጠናከር ጥረት እያደረጉ ባለበት ጊዜ ጠቅላይ ሚኒስትር አብይ ዛሬ ሐሙስ የካቲት 20 ቀን 2017 ዓ.ም በሞቃዲሾ በሚያደርጉት ጉብኝትም ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ይወያያሉ ተብሎም ይጠበቃል። ጠቅላይ ሚኒስትሩም ለይፋ የስራ ጉብኝት ሞቃዲሾ ከሚገኘው አደን አብዲሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በፕሬዝዳንት ሐሰን ሼክ መሐመድ አቀባበል ተደርጎላቸዋል። የሶማሊያው ፕሬዝዳንት ጽህፈት ቤት ጉብኝቱን አስመልክቶ ይህ ጉብኝት ዲፕሎማሲያዊ ግንኙነታቸውን ለማጠናከር ወሳኝ እርምጃ መሆኑን እንደዚሁም ሁለቱ ሀገራት መሪዎች በቁልፍ የሁለትዮሽና የጋራ በሆኑ ቀጠናዊ ጉዳዮች ላይም እንደሚወያዩ ገልጿል። ኢትዮጵያ ሶማሊያ ለግዛቷ አካል እንደምትቆጥራትና ከ3 አስርት ዓመታት በላይ ነጻ አጋርነቷን አውጃ ከምትገኘው ሶማሊላንድ ጋር የመግባቢያ ሰነድ ከፈረመች በኋላ በሁለቱ ሀገራት መካከል የተካረረ ውዝግብ ተፈጥሮ እንደነበረም ይታወሳል። በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ የሁለቱ ሀገራት ወዳጅ በሆነችው ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸው ለማሻሻል የተለያዩ እርምጃዎችን ሲወስዱም ከርመዋል። ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገናኘትም ቱርክ አንካራ ላይ የደረሱትን የትብብር ስምምነት ለማጽናት ውይይት ሲያደርጉም ቆይተዋል። አሁን ጠቅላይ ሚኒስትር አብይ አህመድ በሶማሊያ ከሚያደርጉት ጉብኝት ቀደም ብሎም ጥር 3 ቀን 2017 ዓ.ም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ አዲስ አበባ በማቅናትም የ2 ቀናት ይፋዊ ጉብኝት አድርገው እንደነበረም ይታወሳል። አድማጮቻችን፣ የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ። ዜናዎቻችን አሁን ወደ እናንተ ማድረሳችን ቀጥለናል። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመ ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ ጠቅሶም የአማራ ሚዲያ ኮርፖሬሽን ዘግቧል።
በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪ መምህርና የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ይታወሳል። የባህር ዳር ከተማ አስተዳደርም ፖሊስ መምሪያ ኃላፊ ኮማንደር ዋልኝ ቢምረው ዛሬ በሰጡት መግለጫም ፖሊስ ባደረገው ክትትል አንደኛውን ተጠርጣሪ ገዳይ በቁጥጥር ስር ማዋል ተችሏልም ብለዋል። እሱ ባለው ነበረ የሚባል ግለሰብ በቁጥጥር ስር ማዋል ተችሏልም ነው ያሉትም። ወንጀል ፈጻሚው ድርጊቱን መፈጸሙ ማመኑንም ፖሊስ ተናግሯል። ግድያው ጥቅም ፍለጋ መሆኑንም ፖሊስ በሰጠው መግለጫ አሳውቋል። ኬንያ የኢትዮጵያ የዳሰነች ጎሳ ታጣቂዎች በኬንያ ቱርካና አሳ አስጋሪዎች ላይ ጥቃት በፈጸሙበት ወቅትም ከጠፉ ከ20 በላይ ኬንያውያን መካከል የሁለቱን አስክሬን በኢትዮጵያ ግዛት ውስጥ ትናንት ማግኘታቸውን የሀገሪቱ የዜና ምንጮች ዘግበዋል። የሁለቱ ኬንያውያን አስክሬኖችም የተገኙትም የኬንያ ባለስልጣናት በጥቃቱ ወቅት የደረሱበት ያልታወቁ ኬንያውያን ዜጎች በኢትዮጵያ ግዛት ውስጥ እንዲያፈላልጉም የኢትዮጵያ መንግስት ፍቃድ መስጠቱን ተከትሎ እንደሆነ ዘገባዎች ጠቅሰዋል። የኢትዮጵያ ድምፅ ዜናዎች ቀጥሏል። አድማጮቻችን፣ ወደ ዕለታዊ አንኳር ዜናችን እንውሰዳችሁ። ሰሞኑን በአማራ ክልል አዊ ብሔረሰብ አስተዳደር ቻግኒ ከተማ በጥይት ተደብድበው የተገደሉ የሁለት ወጣቶች ሞት የከተማዋን ነዋሪዎች አስቆጥቷል። መንግስት አንድ የቀበሌ አስተዳዳሪን ጨምሮ ስድስት ተጠርጣሪዎች መያዙንም አስታውቋል። ባለፈው ሳምንት በአማራ ክልል አዊ ብሔረሰብ አስተዳደር ሃይማኖትና ምናለ ዋሌ የተባሉ የንግድ ስራ ተሰማርተው የነበሩ ወጣቶች የምሽት የጸጥታ ጥበቃ ተረኞች ነበሩ በተባሉ ተጠርጣሪዎች በጥይት ተመተው መገደላቸው በከተማዋ ነዋሪ ዘንድ ቁጣን ፈጥሮን ቆይቷል። ወጣቶቹ በግል ጥረታቸው የተሻለ ስራ ይሰሩ እንደነበረና ባህሪያቸውም ጥሩ የሚባል እንደነበረም የአካባቢው ነዋሪዎች ተናግረዋል። ከከተማ ወደ ቤታቸው ሲመለሱ በምሽት ሰዓት ቤተክርስቲያን አካባቢ በዕለቱ ተረኛ በነበሩ የጥበቃ አባላት በተተኮሰ ጥይትም እንደተገደሉ ጥርጣሬ እንዳለም ተገልጧል። ተከታታይ እገታና ዘረፋ በከተማዋ በመኖሩ ምናልባትም ሟቾቹ ቁሙ ተብለው ከሆነም ታጣቂዎቹ መንግስት ያሰማራቸው የጥበቃ አካላት ስላልመሰሏቸው እንዘረፋለን የሚል ሀሳብ ውስጥ ገብተው የያዙትን ተሽከርካሪ ባለማቆማቸው ግድያው ሳይፈጸምባቸው አይቀርም በማለትም የአካባቢው ነዋሪዎች ግምታቸውን ገልጸዋል። የቻግኒ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ በቀለ መኩሪያም ግድያው ትዕግስት ከማጣትና ካለማስተዋል የተፈጸመ ሳይሆን እንደማይቀር ጥርጣሬያቸውንም ገልጸዋል። በዕለቱ የከተማ አስተዳደሩ ቀበሌ 01 ሊቀመንበርና ሌሎች የግል ታጣቂዎች የምሽት የጥበቃ ተረኛ እንደነበሩም አስታውሰዋል። ጉዳዩ አሁን በመጣራት ላይ በመሆኑም ግድያው በትክክል ማን ፈጸመው፣ ለምንና እንዴት ተፈጸመ የሚለው ወደፊት ለሕዝብ ይፋ እንደሚያደርጉም ኃላፊው ቃል ገብተዋል። ኃላፊው ወጣቶቹ ለከተማ አስተዳደሩ ልማት ከፍተኛ አስተዋጽኦ ያበረከቱና አሁንም በመንግስት እውቅና ተሰጥቷቸው በግል ታጣቂነት የአካባቢያቸውን ሰላም እያስጠበቁ የነበሩ ናቸውም ብለዋል። በዕለቱ የምሽት ተረኛ የጸጥታ ጥበቃ የነበሩ የአንድ የቻግኒ ከተማ የቀበሌ ሊቀመንበርን ጨምሮ አምስት የግል ታጣቂ ተጠርጣሪዎች በቁጥጥር ስር ውለው ጉዳዩ እየተጣራ እንደሆነም አቶ በቀለ አመላክተዋል። ውድ አድማጮቻችን፣ የየካቲት 20 ቀን የኢትዮጵያ ድምፅ ዜናዎች እያደመጣችሁ ትገኛላችሁ። ከውጭ ወዳገኘናቸው ዜናዎች ደግሞ እንውሰዳችሁ። ሙስሊሞች ለኢድ በዓል በግ እንዳያርዱ የሞሮኮው ንጉሥ ጥሪ አቀረቡ። ሙስሊሞች ለኢድ አልአድሃ ክብረ በዓል በጎችን ከማረድ እንዲቆጠቡ የሞሮኮው ንጉሥ መሐመድ ስድስተኛ ጥሪ አቅርበዋል። ንጉሱ ለሞሮካውያን ይህንን ያሉት በሀገሪቱ ውስጥ ያሉ በጎች ቁጥር በከፍተኛ ሁኔታ ማሽቆልቆሉን ተከትሎ ነውም ተብሏል። እጥረቱ የተከሰተውም በሀገሪቱ ለ7 ዓመታት በቆየው ድርቅ ነውም ተብሏል። በሰኔ ወር የሚከበረው ኢድ አልአድሃ ነቢዩ ኢብራሂም ወይም አብርሃም በአምላክ ትእዛዝ ልጃቸውን ለመስዋዕት ያሳዩትን ቁርጠኝነት የሚዘከር ነው። ህዝበ ሙስሊሙ በዓሉን በአብዛኛው ጊዜ በጎች ወይም ሌሎች እንስሳትን ያርዳሉ። ምግብ ከቤተሰብ ጋር በመቋደስ ወይም ለድሆች በመስጠትም በዓሉን ያሳልፋሉ። ነገር ግን በሞሮኮ የግጦሽ መስክ ደረቅ በመሆኑ ምክንያት የቀንድ ከብቶች 38% መቀነሱን ይፋዊ መረጃዎች ያሳያሉ። የስጋ ዋጋም በከፍተኛ ሁኔታ አሻቅቧል ነው የተባለው። አገሪቷም ከ100,000 የሚሆኑ በጎች በአውስትራሊያ ልታስገባም እቅድ መያዟም ታውቋል። በዚህ ወቅት በተለመደ ሁኔታ እንስሳትን በማረድ ዕለቷን ማስታወስ በእነዚህ አስቸጋሪ ሁኔታዎች ውስጥም ከፍተኛ ጉዳት ያደርሳል ሲሉ ንጉስ መሐመድ ትዕዛዝ ማስተላለፋቸውን የሃይማኖት ጉዳዮች ሚኒስትር በሀገሪቱ ብሔራዊ ቴሌቪዥን ባደረጉት ንግግራቸው አስታውቀዋል። ተመድ በሱዳን ያለው ጦርነት መባባስ በሀገሪቱ መጠነ ሰፊ ረሃብ እንዲታይ እያደረገ ነው ሲል አስጠንቅቋል። በሀገሪቱ 24.6 ሚሊዮን ዜጎች ለከፍተኛ ረሃብ ተዳርገዋል ሲል የተባበሩት መንግስታት ድርጅት ተናግሯል። የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቱ በሱዳን በሁለት ጦር ኃይሎች መካከል ለ2 ዓመታት የተጠጋው ግጭት ሀገሪቷን ወደ ገሃነም ቀይሮታል ሲልም ገልጿል። ከፍተኛ የሰብአዊ ድጋፍ ፍላጎቶች እየታዩ ቢሆንም የእርዳታ ድርጅቶች በጦርነቱ ሳቢያ ስራቸውን ስለማቋረጣቸውም አሳውቋል። ከሰሞኑ ከግማሽ ሚሊዮን በላይ የተፈናቃይ ቁጥር ባለው የዘምዘም ካምፕም እርዳታ እየሰጠ የነበረው የድንበር የለሽ የሐኪሞች ቡድንም በግጭቱ መባባስ ምክንያት በካምፑ እየሰጠ የነበረው እርዳታም ለማቆም መገደዱንም አስታውቋል። ውድ የኢትዮጵያ ድምፅ ተከታታዮች፣ የየካቲት 20 ቀን 2017 ዓ.ም ያዘጋጅናቸውን የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስሉ ነበረ። ስለተከታተላችሁን ከልብ እናመሰግናለን። ሰላምን ተመኘን።